ሰላም ጤና ይስጥልኝ የጆም ሌክቸር ተከታታዮች፣ እንዴት ናችሁ? እንግዲህ ዛሬ decision making ወይም control statement የሚል concept C# ላይ እንዴት እንደምንጠቀም እናያለን ማለት ነው። እንግዲህ ያው decision making ወይም control statement ማለት if statement ማለት ነው። If statement፣ if else statement፣ if else if statement ወይም switch statement ማለት ነው። እንግዲህ if ላይ የተለያዩ nest if ን እንጠቀማለን። ስለዚህ እንግዲህ በ C ወይም በ C# ዘሮች like እንደ Java፣ እንደ C++ ወይም C ፕሮግራም ላይ እንግዲህ እነዚህን statement ኦች የምታውቋቸው ከሆነ C# ላይ የተወሰነ difference ነው ያላቸው እንጂ በ same logic ነው የምንጠቀማቸው። ስለዚህ እንግዲህ C# ላይ እንዴት እንደምንጠቀም ዛሬ ከአንዳንድ example እየሰራን እናያለን ማለት ነው። ስለዚህ ለቻናሌ አዲስ ከሆናችሁ subscribe፣ ካልሆናችሁ ደግሞ like በማድረግ ላልደረሳቸው ልጆች ታደርሱልኛላችሁ ማለት ነው። አሁን example እየሰራን እናያለን።
እዚህ ጋር የተለያዩ conditional, I mean decision making statement ወይም ደግሞ control statement ኦችን እያየን አንዳንድ example እያየን እንሄዳለን ማለት ነው። ስለዚህ አንድ variable define ላድርግ ለ statement ኦች እንዲሆነ ማለት ነው። ከዛ if statement define አደርጋለሁ። ከዛ ለ if statement body ከፍታለሁ ማለት ነው። ከዛ እዚህ ጋር like condition አስቀምጣለሁ። ለምሳሌ b is equals to 9 አልኩት። b is equals to 9፣ ይሄኛው condition true ከሆነልኝ ይህን በ condition ውስጥ ያለውን statement execute አድርግልኝ አልኩት። ያ ደግሞ b ን ራሱን value ን እንዲያወጣልኝ condition true ከሆነ ማለት ነው። True ከሆነ። ስለዚህ ጋር እንደዚህ በምልበት ጊዜ ምንድነው፣ መጀመሪያ like run በምልበት ጊዜ condition ኑን check ያደርጋል። Condition ኑ ትክክል ከሆነ ውስጥ ላይ ያለውን execute ያደርገዋል። ካልሆነ ደግሞ jump ያደርጋል ማለት ነው። ስለዚህ እዚህ ጋር 9 ብሎ ሰጠኝ። ምክንያቱም b ምን ስለሆነ፣ 9 ስለሆነ፣ ትክክለኛ ከሆነ ስለሆነ ማለት ነው። ከዛ እዚህ ጋር false statement ለምሳሌ ላስቀምጠው፣ b greater than 9 እንደዚህ ከሆነ ይህንን execute አድርግልኝ፣ ካልሆነ ግን like እነዚህ ካልሆነ else statement ማለት ነው። ከዛ እዚህ ጋር እና የ else statement ን አስቀምጣለሁ። ስለዚህ ያኛው ትክክል ካልሆነ የመጀመሪያው execute ታደርግልኛለህ፣ ግን ከሆነ ግን ይኛውን፣ I mean የመጀመሪያው ይኛው ትክክል ካልሆነ ይህን ያደርግልኛል፣ ካልሆነ ደግሞ else ን execute ያደርግልኛል ማለት ነው። Execute ያደርግልኛል። ስለዚህ run በምልበት ጊዜ መጀመሪያ የመጀመሪያውን condition check የሚያደርገው ትክክል አይደለም። ስለዚህ ትክክል ካልሆነ else ላይ ሂዶ execute ያደርግልኛል ማለት ነው። Else ላይ ሂዶ execute ያደርግልኛል። ያው else ላይ ሂዶ execute አደረገልኝ ማለት ነው። B የሚለውን value አወጣልኝ፣ 9 ብሎ ሰጠኝ ማለት ነው። እዚህ ጋር bb ስላልኩ ነው። ሌላም ባደርገው ተመሳሳይ ነው። ስለዚህ እዚህ ጋር if ልበለው፣ ለምሳሌ if else if express ማድረግ ከፈለኩኝ b greater than 9 ይህንን አውጣልኝ፣ b less than 9 ከሆነ ይህንን አውጣልኝ፣ ካልሆነ ግን ከሁለቱም ካልሆነ እዚህ ጋር else ልና ከዚህ ጋር enter ልና ሌላ statement እችኛዋን ለምሳሌ ኮፒ ላድርግና ይችን ላምጣ። ከዛ እዚህ ጋር ላምጣና እዚህ ጋር ለምሳሌ b ማን ልበለው፣ ለምሳሌ unknown አልኩት፣ b value አይታወቅም አልኩት፣ አይታወቅም አልኩት። ስለዚህ መጀመሪያ እዚህ ጋር if b greater than 9 አይደለም፣ 9 አይደለም። ስለዚህ ይህን ያልፈዋል። b less than 9 አይደለም ማለት ነው። ከዛ else b unknown ነው ማለት ነው። ስለዚህ እንደዚህ አይነት statement value display ያደርግልኛል ማለት ነው። ስለዚህ execute በምልበት ጊዜ እያንዳንዷን else statement ቷን check እያደረገ ነው የሚመጣው። የመጀመሪያዋን check ያደርጋል፣ ከዛ ሁለተኛዋን check ያደርጋል። Then ሶስተኛው ሁለተኛው ትክክል ካልሆነ ሶስተኛውን execute ያደርጋል። እዚህ ጋር unknown አለኝ ማለት ነው። ምክንያቱም እነዚህ ሁለቱ condition ኖች ምን ስለማይሉ፣ ስለማያሟሉ፣ እነዚህ ሁለቱ እዚህ ጋር ያለውና እዚህ ጋር ያለው ስለማያሟላ else ላይ ሄዶ execute አደረገልኝ ማለት ነው። ስለዚህ እንግዲህ if statement ን በቀላሉ በዚህ መልክ መጠቀም እንችላለን። ሌላ if nest if መጠቀም እንችላለን። Nest if ማለት ለምሳሌ if b greater than 9 ከሆነ፣ if b greater than 9 ከሆነ ሌላ if ብዬ ሌላ if statement እጠቀማለሁ ማለት ነው። ከዛ ሌላ if statement እጠቀምና ለምሳሌ እዚህ ጋር ልክፈት፣ ከዛ እዚህ ጋር ልምጣና እቺ ውስጥ እንድትሆንልኝ ማለት ነው። ከዛ ለምሳሌ if b greater than 9 ከሆነ ከዛ if b greater than 10 እንበለው። ምክንያቱም እዚህ ጋር ለምሳሌ b greater than 9 ከሆነ ከዛ ደግሞ አሁን b greater than 10 የሚለውን check ያደርጋል ማለት ነው። Check ያደርጋል። ለምሳሌ ይህንን 11 ልበለው፣ 11 ልበለው። ስለዚህ b greater than 9 ያ ትክክል ነው። ከዛ if b greater than 10 ትክክል ነው። ከዛ በኋላ console.write line b ናውጣልኝ ይላል ማለት። ስለዚህ 11 የሚለው value display ይደረግልኛል። ስለዚህ ምንድነው የሚባለው? Nest if ነው የሚባለው። በ if ውስጥ ሌላ if insert በምናደርግበት ጊዜ ይህ nest if ብለን እንጠራዋለን። እዚህ ጋር 11 ብሎ display ያደረገልኝ ማለት ነው። ምክንያቱም እዚህ ጋር check አደረገ፣ ትክክል ነው። ከዛ ሁለተኛ ሌላ if ገብቶ check ያደርግልኛል። ስለዚህ ይህ ምንድነው የሚባለው? Nest if እንለዋለን። ስለዚህ ለተለያየ purpose እነዚህንም በዚህ መልኩ መጠቀም እንችላለን ማለት ነው። በዚህ መልኩ መጠቀም እንችላለን። ሌላ እንግዲህ አሁን ምንድነው የምናየው? Switch statement ማለት ነው። Switch statement ን እናያለን። ስለዚህ እዚህ ጋር switch statement ን እንግዲህ እዚህ ጋር ለምሳሌ if int b equals to 11 አልኩት። ከዛ በኋላ ምንድነው የማደርገው? Switch ነው የምለው። Switch ከዛ switch body እዚህ ጋር እንደዚህ አድርግና body ከፍትለታለሁ ማለት ነው። Switch b ነው የምለው። እዚህ ጋር b ላለው፣ b ላለው። ከዛ b ካልኩ በኋላ እንግዲህ b ን እንደ property ነው የሚጠቀመው ማለት ነው። እንደ property የሚጠቀመው። ከዛ እንደዛ ካልኩ በኋላ ምንድነው የምለው? Case እላለሁ። Case one ከዛ colon አድርጋለሁ። That means ምንድነው? Case ማለት just optional ነው፣ check ለማድረግ የምንጠቀምበት ነው። Case one ማለት b one ከሆነ፣ b one ከሆነ፣ b one ከሆነ ይህንን አውጣልኝ ማለት ነው። b one ነው ብሎ እንዲያወጣልኝ ፈለኩኝ። b is equals to one ብሎ እንዲያወጣልኝ ፈለኩኝ። ከዛ በኋላ ማን እንጠቀማለሁኝ? Break እንጠቀማለሁ ማለት ነው። ምክንያቱም ችኛዋ condition true ከሆነች already statement ኡ ከዚህ ጋር jump አድርጎ እንዲወጣ፣ ከ switch case ኡ እንዲወጣልኝ break እንጠቀማለሁ ማለት ነው። Break እንጠቀማለሁ። ከዛ case two ከሆነ፣ ለምሳሌ b two ከሆነ እዚህ ጋር ማን ትበልልኝ? Two ብሎ እንዲወጣልኝ እፈልጋለሁ። ከዛውንም እያልኩኝ like option ኦችን እኔ እስክፈልገው ድረስ option ኦቹ እንዲወጡልኝ እፈልጋለሁ ማለት ነው። Option ኦችን አስቀምጣለሁኝ። Break እያልኩ እሄዳለሁኝ። ከዛ አንድ option ልጠቀምና ለምሳሌ 11 ከሆነ፣ case 11 ከሆነ 11 ብሎ እንዲወጣልኝ ፈለኩኝ ማለት ነው። ስለዚህ እዚህ ጋር ካልሆነ ግን ማን እንጠቀማለሁ? Default እጠቀማለሁ ማለት ነው። Default ን እጠቀማለሁ። Default እንዴት ነው የምጠቀመው? እዚህ ጋር እሄዳለሁ፣ እንደዚህ እጠቀማለሁ። ከዛ ለ default ም like እዚህ ጋር አስቀምጥና እዚህ ጋር ለምሳሌ ማን ብሎ እንዲወጣልኝ ፈለኩ? አሁንም unknown ብሎ እንዲወጣልኝ ፈለኩኝ ማለት ነው። Unknown ብሎ እንዲወጣልኝ ፈለኩኝ default ላይ ማለት ነው። Okay, default እችን case የምትለዋን አጠፋትና ከዛ break ብሎ እዚህ ጋር እንዲወጣልኝ ፈለኩ። እንግዲህ ከዚህ look ከመጀመሪያ ጀምረን check እናድርግ። Switch statement በምንጠቀምበት ጊዜ switch case እዚህ ጋር condition ወይም property ነው የምናስቀምጥ። ከዛ እዚህ ጋር case የምንላቸው የሚይዙልን ለምንድን ነው? Like property ውን ያሟላል ወይ? ለምሳሌ case ብዬ የማስቀምጠው number ሁሌም የ b data type መሆን አለበት። ለምሳሌ እዚህ ጋር b data type int ሆኖ እዚህ ጋር character፣ string ወይም ደግሞ ሌላ float፣ double ማስቀመጥ አልችልም። Int ኦችን ነው ማስቀመጥ ያለብኝ። ስለዚህ እዚህ ጋር check ያደርግልኛል ማለት ነው። ከዛ colon እጠቀማለሁ። Colon ከተጠቀምኩ በኋላ ለእያንዳንዷ statement እችኛዋ condition ትክክል ከሆነች statement ቷን ያደርግልኝ። ከዛ break እጠቀማለሁ ማለት ከስዊቹ እንዲወጣልኝ ስለፈለኩ ማለት ነው። እያልኩኝ ዝም በፈልጋቸውን ኦፕሽኖች እስኪያልቁ ድረስ case case እያልኩኝ አስቀምጣለሁ ማለት ነው። Break ም break የግድ ነው፣ ምክንያቱም ከእንትኑ እንዲወጣልኝ break አስቀምጣለሁ። ከዛ እንደዚህ ካልኩኝ በኋላ መጨረሻ ላይ default like statement ኡ ትክክል ካልሆነ፣ statement ትክክል ካልሆነ እንዲወጣልኝ የሚፈልገው እዚህ ጋር default ልና ከዛ በኋላ console ብዬ dot write line ብዬ unknown አልኩኝ። That means like እዚህ ጋር condition ኦቹ ወይም case ኦቹ ትክክል ካልሆኑ እዚህ ጋር output እንዲዋጣልኝ ስለፈለኩ ማለት ነው። ከዛ ያችን output እዚህ ጋር ያሉት condition ኦች ትክክል ካልሆኑ ይችን default ላይ መጥቶ ያወጣልኛል ማለት ነው። ስለዚህ አሁን run ስላልኩት ስንት ብሎ አወጣልኝ? 11 ብሎ አወጣልኝ። 11 ብሎ አወጣልኝ። ይቺ 11 ምንድን ነው ያወጣልኝ? ምክንያቱም b ስንት ስለሆነች ነው? 11 ስለሆነች ማለት ነው። እዚህ ጋር b 11 ስለሆነች ማለት ነው። ለምሳሌ እቺን 11 የምትለዋን 10 ብላት፣ 10 ብላት ይህ እንግዲህ ምንድነው condition ኑን የሚያሟላ የለም። ስለዚህ unknown ብሎ ነው የሚወጣልኝ ማለት ነው። ምክንያቱም እዚህ ጋር B 11 ነው። ስለዚህ case ኦች ላይ 11 ብዬ ያስቀመጥኩት የለም፣ ራሱን case ኡን የሚያሟላ ስለሌለ ማለት ነው። ስለዚህ እዚህ ጋር ምን ብሎ ወጣልኝ? Unknown ብሎ ወጣልኝ። ለምን? እዚህ ጋር ምን ስለሌለ? 11 case ውስጥ ስለሌለ ማለት ነው። Case ውስጥ 11 የሚባል ነገር ስለሌለ already ምንድነው የ default ላይ ይሄድና unknown ብሎ ያወጣልኛል ማለት ነው። ስለዚህ switch statement ን በምንጠቀምበት ጊዜ ይችን syntax ነው የምንጠቀመው። በዚህ syntax በመጠቀም የተለያዩ decision መስራት እንችላለን። Decision ከተሰጣችሁ በዚህ መልኩ መስራትና መጠቀም ትችላላችሁ ማለት ነው። መስራትና መጠቀም ትችላላችሁ። Thank you.